ሌላ ነገር አላልኩም። በዚህ ሰሞን ይህ ግርግር ቲክቶክ ላይ ምሳና ራት ቁርስ ለምታደርጉኝ ልጆች ይሄ መልስ ነው ለእናንተ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ባለፈ live ገብቼ ሀገር መተን ብንሰራ ባላችሁት ቪዲዮ ላይ ተቆርጦ የወጣ ቪዲዮ ነበር ቲክቶክ ላይ። ማለት አንዳንድ ሰው የሚፈልጓትን ቦታ ብቻ ነው ቆርጠው የሚያወጡት እንጂ እኔ ያልኩትን ሙሉ ገብተው አዳምጦ አይደለም መልስ የሚሰጡት። እኔ ያልኩት አሁን አትምጡ፣ ትንሽ ተረጋጉ። ኢትዮጵያ ላይ ያለው የስራ ሂደቱ እንዴት እንዴት እንደሆነ አላውቅም። እኔ ራሱ መስራት አቅቶኛል። 3 ወር ሱቅ ኪራይ ያለኝ የከፈልኩት እሱን ጨርሼ እወጣለሁ ነው ያልኩት። ያ ማለት እወጣለሁ ማለት ከሀገር እወጣለሁ ማለት አይደለም። የኔ ውድ አንቺ YouTuber ዋ ማለት ነው። መልስም የሰጣችሁኝ በሙሉ እኔ ከሀገሬ አልወጣም፣ እግዚአብሔር ይመስገን። እኔ ማረፊያዬ መውደቂያ አስተካክያለሁ። የሚያስወጣኝ ነገር የለም። ብሄድም እቃ ልገዛ የሚሄድ ሰው ነኝ በዚህን ጊዜ ማለት ነው። ተቀጥሬ ምሰራ ሰው አይደለም። እስካሁን ጉልበቴን እንዲህ እንደ ወንድ ስሰራ የነበረው ማረፊያዬን ለማስተካከል መሰለኝ። እና እኔን ምሳሌ አድርገሽ ከሀገር ልትወጣ ነው ምናምን ላልሽዋ ልጅ ከሀገር ልወጣ አይደለም። ሆኖም ሳለ ግን እኔ ያልኩት አሁን ተረጋጉ። እኔ ራሴ ምን እንደሆነ ባላውቅም መስራት አልቻልንም ነው ያልኩት። በእርግጥ እያያችሁት እኮ ነው ሚዲያ ላይ እንዲህ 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 ብዬ ላብራራላችሁ አይደለም። እቃ መጫን አልቻልንም፣ እቃ ማስመጣት አልቻልንም። ቀን በቀን እቃ እየጨመረ ነው ያለው። ማለት እኛ የጣቃ ስራ ነው የምንሰራው። ጣቃ ማለት ሙሉ ጥቅልል ጨርቆች ቀጥታ ካስመጪዎች ከመጋዘን የምናወጣው እቃ ነው። ከመጋዘን እቃ እየወጣልን አይደለም። እንዲያውም ከመጋዘን አውጥተው ወደ መኖሪያ ቤቶች እያሸሹ ባለበት ጊዜ እቃ ስንጠይቅ የለም እየተባልን መስራት አልቻልንም። የተሰራውም ደግሞ መጫን አልቻልንም። ከየት ነው እንዴት ነው የነበሩን እቃዎች ማለት ነው። እዚህ ጋር እንዲሻሻል የምፈልገው ነገር አለ። የነበረው ባለበት ሆኖ ከዚህ በኋላ ለሚገባው እቃ፣ ከዚህ በኋላ ወደ ገበያው የሚበተኑ እቃዎችን መቆጣጠር እንጂ የገቡ እየሰራን ያለነውን እቃ የዚህን ያህል ቁጥጥር ማለት እኛም አልተዘጋጀንም ማለት እችላለሁ። በጣም ብዙ ነገር አለ። እንዲህ እንዲህ ብዬ ላብራራላችሁ ጊዜው ከብዷል። ነገር ግን እንዲሻሻል እኔም እንደ አንድ ነጋዴ እንዲሻሻል የምፈልገው ነገር ምንድን ነው? እኛ እጃችን ላይ ያለው እቃ በነበረበት ሆኖ ከዚህ በኋላ ለምናስገባው እቃ፣ ከዚህ በኋላ ለምንይዛቸው እቃ ብትቆጣጠሩ ሁሉም እኩል የንግድ ስራ ይሰራ ነበረ። አዋቃለሁ በተለያየ መንገድ የሚገቡ እቃዎች አሉ እና ያ ይመስለኛል እንደዚህ ያደረገው ገበያውን። እና እኔ ያልኩት ምንድን ነው፣ በጥቅሉ ሀገር እንግባ ምን እንስራ ስትሉ ትንሽ ቆዩ፣ ተረጋጉ። ሀገር አሁን እኛም መስራት አቅቶናል፣ አልቻልንም ነው ያልኩት እንጂ አትግቡ አላልኩም። የተንቢ አትግቡ ብላለች። የተንቢ no no no፣ ሁሉም የየራሱ የሆነ የስራ field አለው። ስለዚህ የምትገቡት ሀገር እኔን ብላችሁ ሳይሆን እኔ ይህን ስራ ሰርቼ እለወጣለሁ፣ እኔ ይህን ስራ ሰርቼ እኖራለሁ ብላችሁ ነው አስባችሁ መግባት ያላችሁ። ያቺ አሁን የጀበና ቡና ሽጣ የጀበና ቡና እንዳትሸጡ። ለአረብ ሀገር ሄዳችሁ የ30,000 ብር ደሞዝተኛ መተሽ እዚህ ጋር አስር አስር ብር ልትለቅሚ ለምን ትመጫለሽ? ስትሰሪ ደህና ገንዘብ ይዘሽ መተሽ ደህና ስራ ነው መስራት ያለብሽ። የጀበና ስራ በ300 እና በ500 ብር የሚጀመር ስራ ምን ማለት ነው? ገብቶሻል አይደል? እና አንቺ ራሱ እንዲህ ብለሽ መልስ የሰጠሽዋ ትክክለኛ መልስ አይደለም። እንዲህ ሰውን አታበረታቺ። የጀበና ቡና ሽጣችሁ ትኖራላችሁ ምናምን አይባልም። አንቺ ደህና ስራ አይደል እየሰራሽ ያለሽው? ይህን ያህል ገንዘብ ይዛችሁ ከመጣችሁ ይህን ስራ ብትሰሩ ብለሽ ነው መመለስ ያለብሽ። ይሄ ትርኪ ሚርኪ ስራዎችን ባትናገሩ መልካም ነው። ወይም ይሄ ይፋ አድርጋችሁ social media ስላላችሁ ብቻ ባታወሩት፣ ጠንካራ እንዲሆኑ ሲመጡ ደህና ገንዘብ ይዘው እንዲመጡ። እኔ በቃ በ100,000 ብር ይሄ ስራ መስራትማ ከቻልኩኝ ይሄ ብር እንዲህ ማድረግ አለብኝ ብለው እንዳያስቡ 500,000 ይዛችሁ ነው፣ 1 ሚሊዮን ይዛችሁ ነው፣ 400,000 ይዛችሁ ነው፣ 600,000 ይዛችሁ ነው ብለሽ ነው መናገር ያለብሽ። በ10,000 ብርም በ5,000 ብርም ይጀመራል አይባልም። ሌላው እና ይሄ ለአንቺ ነው መልስ ምሰጥሽ። እኔ አገር አትግቡ አላልኩም። ስላሴዎች አገራችሁ ግቡ። ነገር ግን እኔ live ላይ ሆኜ ስለጠየቃችሁኝ ቀጥታ live ነውና መልስ ነው የሰጠዋችሁ። እና እኔ መስራት አቅቶኛል፣ 3 ወር ጊዜ ያለኝ ዘግቼ ልወጣ ነው ያልኩት። እኔ ከሀገር ልወጣም አይደለም።
ዘግቼ ልወጣ ነው ያልኩት። በዚህ ከቀጠለ እውነት ነው እኔ መስራት አልቻልኩም፣ እውነት ለመናገር ማለት ነው። እቃ እየጫንን አይደለም፣ እቃ እያመጣን አይደለም። እዛች ጋር ሱቅ ኪራይ ያለብን ስንት ሺህ ብር ነው? እኔ ለሱቅ ኪራይ ለአንዱ ሱቄ እንኳን 11,500 ነው የምከፍለው። አንዱን ብቻ በጠራላችሁ ስንት ሰራተኛ አለ። ከዛ ደግሞ አልፎ ተርፎ ግብር አለ፣ እንዲህ አፍጥጦ የሚመጣ ግብር ማለት ነው። እና ያ ያ ነገር ስላለ እኔ ግራ ተጋብቼ ስላለውኝ ነው። ምናልባት ሌሎቻችሁ እንዴት እንደምትሰሩ ባላውቅም ማለት ነው። እና ለተጠየኩት ጥያቄ እንጂ መልስ የሰጠሁት እኔ ሀገር አትግቡ ብዬ አላወራውኝም። ቲክቶክ ላይ ተቆርጦ የወጣው ቪዲዮ ምንድን ነው? ይሄ የሚፈልጓትን part ብቻ ነው እንጂ ሙሉውን ቆርጠው ቢያወጡት ጥሩ ነበረ። ስለዚህ እኔ ሀገራችሁ ግቡ፣ ደህና ስራ ጀምሩ፣ ደህና ስራ ስሩ። ነገር ግን እስኪ ይሄንን አመት አሳልፉት፣ የሆነ ማለት ስሩ። እዛ እዚህ ሆናችሁ ገንዘባችሁ ከሚባክን የሆነ ማለት ምን መስራት እንዳለባችሁ ምንም ጥርት ያለ ነገር ስለሌለ የሆነ መታችሁ ጊዜያችሁ ከሚባክን ገንዘባችሁ ከሚያልቅ እዛ ብትሰሩበት ጊዜያችሁን ገንዘባችሁ ይጨምራል እንጂ አይቀንስም። ለዛ ነው ትንሽ ቆዩ ያልኩት፣ ይሄ ነው። ሌላ ነገር አላልኩም። እኔ ለሰው በተለይ አረብ ሀገር ለሰሩ ሴቶች ጀግና እንዲባሉ ምፈልግ ሴት ነኝ። ተለውጣ ከአረብ ሀገር መታ ነው እኔ እግዚአብሔርን ብዙ ነገሬ ሆን ብዬ ለማሳየት ምን ያህል የአረብ ሀገር ሴት መለወጥ እንደምትችል፣ ለወንድ ብቻ ገንዘቧን እየላከች እንደማትጨፈጭፍ፣ ጀግና ሴት እንዳሉ፣ ቤተሰቦቻቸውን በሁለት እግር የሚያቆሙ ሴቶች እንዳሉ ለማሳየት ነው እኔ ብዙ ጊዜ ጥረት የማረገው። በቃ እልህም ጭምር ነው። እኔ ለምን አልነግራቸውም? ስለዚህ ጀግና እንድትባሉ ነው የምፈልገው። ከአረብ ሀገር መታ ነው ይሄ ያደረገችው፣ ከአረብ ሀገር መታ ነው ይሄ የጀመረችው እንዲባል ነው እንጂ እኔ የሰውን እንትን ሀሳብ ወይም የሰውን ቅስም የምሰብር ሴት አይደለሁም። ፈጽሞ አርጌውም አላውቅም በዘመኔ እስከምታውቁኝ ድረስ። እና በዛ በቲክቶኩ ቪዲዮ ምናልባት ተቆራርጦ በወጣቸው ሌላ ነገር የምታስቡ ካላችሁ በጣም ይቅርታ። በደንብ አድርጋችሁ live ን አዳምጡት። ሌላው ደግሞ በዩቲዩበሮች ጉዳይ ያው እስከ ዛሬ አንቺው ከፍተሽላቸው ለምትሉኝ እኔ እግዜር በሚያውቀው ዛሬም ድረስ ዩቲዩብ እየከፈትኩኝ ነው። ዛሬም ድረስ እኔ ቡታጀራ ሱቅ ውስጥ ሆኜ ለሚመጣ ሰው የሰከንድ ስራ ነው። ዩቲዩብ ማለት setting ትገባላችሁ። ከዛ በኋላ ምን የስልካችሁ password ነው። ከዛ በኋላ ጎግል ነው፣ account መክፈት ነው፣ አለቀ። ይሄ ነው ሰከንድ ሰከንድ የማይፈጅ ስራ ነው። ነገር ግን እኔ ያንን ከፍቼለት ለሱ ገንዘብ ካስገኘው መልካም፣ ይሄ ስሩ ይሄ አትስሩ ግን እኔ ማለት አልችልም። በቃ እኔ የምመክረውን መክሬ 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 ተይን እንስራበት ወደኋላ እየጎተትሽን ነው ተባልኩኝ። እውነት ነው ለካ እኔ አሁን አየሁት እኮ ማለት ይሄ አትርጉ፣ ይሄ አታርጉ፣ ይሄ አታርጉ በምላቸው ዘመን የነበሩበትና አሁን ያሉበት ሰማይና ምድር ነው። ስለዚህ እውነት ነው ወደኋላ ነው የጎተትኳቸው። ምክንያቱም ይሄ አይፖሰትም፣ ይሄ ጥሩ አይደለም፣ ይሄን አትቅረጹ በሚል ሰዓት የተሰራ ማለት ነው። አሁን ላይ ግን ይኸው ራሳቸውን ነፃነታቸውን አውጀው የሚፈልጉትን ሰርተው በሚፖስቱ ሰዓት ያሉበትን እኔ ነኝ የማውቀው። ስለዚህ እናንተ ተመልካቹ በሚፈልገው ልክ ነው እያቀረቡላችሁ ያሉት። እና እኔ ዩቲዩብ ዛሬም ድረስ ማንም ዘመድ የለ ባዳ የለ የሀገሬ ልጅ የለ በየሄድኩበት ዶልፊን መኪና ውስጥ ሆኜ ትራንስፖርት መንገድ እንኳን እየተጓዝኩኝ እኔ ዩቲዩብ እከፍታለሁ፣ እግዚአብሔርን እከፍታለሁ። ምንም ሰከንድ የሚፈጅ ነገር አይደለም። እና ይሄ ነው የምላችሁ። አሁንም መክፈቴን አላቆምም። ነገር ግን ወጣቶች የሚሰሩት ነገር ለይተው መስራት ያለባቸው እነሱና እነሱ እንጂ እኔ አንድ በአንድ ተከታትዬ አላሳይም። ያሳየዋቸውም እውነት ነው። ወደኋላ ስበሽን አላሉኝ፣ እውነታቸው ነው። እኔ አሁን ነው አይኔ ራሱ የተገለጠልኝ ማለት ነው። እና እናንተ በምትፈልጉት ልክ ነው ያቀረቡላችሁ። ስለዚህ እኔ ልወቀስ አይገባም ማለት ልላችሁ ፈልጋለሁ። ይሄ ለተመልካች ነው ለተጠየቅኩት ጥያቄ። ለዩቲዩበሮች ደግሞ አሁንም ዛሬም ነገም እኔ አልለቃችሁም፣ በሚዲያ እየወጣሁኝ እናገራችኋለሁ። በውስጥ መስመር ለምን አትናገሪም ላላችሁኝ ያው የሆነ ነገር ስናገር በአንዴ 50 የሚሆኑ 30ም 10 የሚሆኑ ወዲያው ይደውሉልኛል። Group ም አለን እዛ ውስጥ እንትን ይላሉ እንጂ እኔ ስደውል ለምን ልላቸው የሆነ ቪዲዮ ተፖስቶ አይቼ ማታው ከደወልኩ ልትቆጣኝ ነው ብለው ስለሚያስቡ አያነሱም ስልክ። እውነታውን ነው የምነግራችሁ። ስለዚህ እኔ የሚፈለጉትን ይስሩ፣ አይመለከተኝም። ነገር ግን መቆጣት ባለብኝ መንገድ እቆጣለሁ። አሁንም ገደብ እንዲኖረው፣ ይሄ ሴት ልጅ እንደ ቦንዳ እንደ ሰልባጅ ጨርቅ የሚቀያይሩትን ለሌላው ለታናናሽ ለእኛ ልጆች ለታዳጊዎቻችን 10 ዓመት፣ 9 ዓመት፣ 8 ዓመት ለሞላቸው ልጆች ምን እያስተማሩ ነው? እርቃን ተሄዶ ገንዘብ ማግኘት እንደሚችሉ እያሳዩ እያስተማሩ ነው ያሉት በሚለው ተነሳስቼ ነው። ምክንያቱም እኛ ቤት ውስጥ አንድ ትንሽ ልጅ አለ፣ ገና 13 ዓመቱ ነው። ዩቲዩብ ክፈችልኝ እንደ እከሌ መስራት ፈልጋለሁ ሲለኝ faint ነው የበላሁት። የምሬን ነው የምላችሁ። ምክንያቱም ስላየ ነው። ምክንያቱም በቃ እንደዛ ተሆኖ መግኘት እንደሚችል ትምህርት ደንግጫለሁ። በነገራችን ላይ እግዚአብሔርን ነው የምላችሁ። እንደ ከሌ በቃ ገባችኋ? ምሳሌ አድርጎት እንደ ከሌ እና ይሄ ነገር ስነ ስርዓት። ሴቶች ደግሞ ልጅ ትወልዳላችሁ፣ አጓጉል ቪዲዮዎች አትፖስቱ። ቪዲዮ እናንተ ጋር delete ብታረጉት 50 ሰው እጅ ላይ የእናንተ ቪዲዮ አለ። ነቅነቅ አይልም። ነቅነቅ በቃ አይደልቱትም። እኔ ጋር የስንት ሰው ቪዲዮ አለ። Live ላይ እኮ በትንሹ እያሳየዋችሁ ነበር። በጣም የብዙ ሰው ቪዲዮ አለ። ያ ቪዲዮ የመቼ ነው? የዛሬ 8 ዓመት እና 7 ዓመት ቴሌግራም group የ social media ልጆች ተሰብስበን የከፈትነው፣ ከቤይሩት፣ ከዱባይ፣ ከሳውዲ ሆነን የከፈትነው group ላይ ነው። አብዛኞቹ የሉም፣ ከሚዲያውም የሉም፣ እነሱም የሉም። ትንሽ ጥቂት የምንላቸው አሉ። ነገር ግን ቪዲዮዋቸው እንዳለ እዛ group ላይ ነበረ አብዛኛው ማለት ነው። እና ይሄ ለመፈመስ ብላችሁ በቃ የሆነ አጓጉል ቃላት፣ ይሄ የማይጠቅም በጣም ከስነ ምግባር ያፈነገጠ ቃላቶችን ባትጠቀሙ መልካም ነው። ነገ የእናንተ ልጅ የማታድግ መስሏችሁ የማያድግ መስሏችሁ ያድጋል፣ ታድጋለች፣ ታየዋለች። እሷ ባታየው ጓደኞቿ አየሻት እናትሽ ብለው ያሳየዋታል። በዛ ሰዓት በአንቺ ታፍራለች፣ ትሸማቀቃለች። እና ለልጆቻችን ለወደፊት ህይወታቸውን እያሰብንላቸው ብናደርግ መልካም ነው። እኔ ያልኩት ይሄ እንጂ ሌላ ነገር አላልኩም። በዚህ ሰሞን ይሄ ግርግር ቲክቶክ ላይ ምሳና ራት ቁርስ ለምታደርጉኝ ልጆች ይሄ መልስ ነው ለእናንተ። የምር የምር እንዴ ቢያንስ እናንተ ሰው ጥሩ ነገሩ አይፖስትም። የሆነቿን ከአንድ ሰዓት ቪዲዮ ውስጥ የሆነቿን ሰከንድ ቆርጦ ይፖስቷታል። أعوذ بالله من الشيطان الرجيم። ለማንኛውም እኔ ማለት አላቅም ምን እንደምል፣ ነገር ግን ያው እኔ እንደሆነ አልወድቅም። ሁሌ ሁሌ أنا قوية ያኔ مش زي ሃሃሃ ሰው ተናገረኝ ብዬ እንትን ምል ልጅ አይደለሁም። በጣም ወኔ ያለኝ ልጅ ነኝ። በጣም energy full ነኝ። ምንም ማድረግ እንደምችል ማውቅ ሴት ነኝ። ከገባሁበት መውጣት የምችል ሴት ነኝ። እኔ በእናንተ ንግግር፣ በእናንተ ሀሜት፣ በእናንተ ጭቅጭቅ፣ ንትርክ እች ታህል ካለሁበት ነቅነቅ ምል ልጅ አይደለሁም። እግዚአብሔር ይመስገን። የእውነት እኔ ለአንዳንዶቻችሁ ነው የምመልሰው፣ እንዲህ እንዲህ ብዬ እንትን ለማለት ሳይሆን ማለት ነው። እና አመሰግናለሁ። በርቱ፣ ጠንክሩ። ይሄ ነው የምላችሁ በአጭሩ ሳብራራው።